ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስ መረጃዎችን የያዘ ጥንቅር ይዘንላችሁ ቀርበናል። በቀዳሚው ጥንቅራችን የኢትዮጵያ መገናኛ ብዙኃን ምክር ቤት ወቅታዊ የጋዜጠኞች እስርን አስመልክቶ ስላወጣው መግለጫ እናስደምጣችኋለን። በቀጣዩ ጥንቅራችን ደግሞ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በሰሜን ኢትዮጵያ ያለውን ግጭት ለማስቆም እየተደረገ ስላለው ጥረት ይፋ ያደረጉትን በዝርዝር እነግራችኋለን። የኢትዮጵያ መገናኛ ብዙኃን ምክር ቤት በዛሬው ዕለት ባወጣው መግለጫ ጋዜጠኞች ከስራቸው ጋር በተያያዘ በሚቀርብባቸው ክስ ታስረው ፍርድ ቤት ከመቅረባቸው በፊት ጉዳያቸው በመገናኛ ብዙኃን አዋጅ እውቅና በተሰጠው የእርስ ቁጥጥር ስርዓት መታየት አለበት አለ። ምክር ቤቱ ባወጣው መግለጫም ጋዜጠኞችን አስሮ የመመርመር አካሄድ ትክክል አይደለም ሲል ተቃውሞውን አሰምቷል። ጋዜጠኞች ከሕግ ውጪ ከመታሰራቸው በተጨማሪ ያለ ክስ አስሮ ማቆየት፣ የታሳሪ አድራሻ አለመታወቅ፣ ቤተሰብና የሕግ ባለሙያ እንዳይጎበኙ መከልከል እንዲሁም መደበኛ ባልሆኑ ቦታዎች መታሰር እየተፈጸሙ መሆናቸው እንደሚያሳስበው ምክር ቤቱ ገልጿል። ጋዜጠኞች ከስራቸው ጋር በተያያዘ ክስ ወይም አቤቱታ ከቀረበባቸው በቅድሚያ በመገናኛ ብዙኃን አዋጁ ለተቋቋመው የእርስ በርስ ቁጥጥር ስርዓት ጉዳያቸው መቅረብ እንዳለበት የሚገልጸው የኢትዮጵያ የመገናኛ ብዙኃን ምክር ቤት፣ ምክር ቤቱ በመገናኛ ብዙኃን የሚተላለፉ ይዘቶች ላይ ላቋቋመው የግልግል ዳኝነት አካል ስለሚያቀርብ ከጋዜጠኞች እስርና ክስ በፊት አቤቱታዎች እንዲቀርቡለት ጥሪ አስተላልፏል። የኢትዮጵያ መገናኛ ብዙኃን ምክር ቤት በቁጥጥር ስር በዋሉ ጋዜጠኞች ጉዳይ ላይ በሰጠው መግለጫ ከእስርና ምርመራው በፊት የጋዜጠኞቹ ጉዳይ በእርስ ቁጥጥር ስርዓት መታየቱ የፍርድ ቤቶችን ጊዜ ከመቆጠብና ከፕሬስ ጋር ተያይዞ መንግስት ከሚኖረው ዓለም አቀፋዊ ገጽታ አኳያ ጠቀሜታ አለው በማለት ገልጿል። በተጨማሪም በእርስ ቁጥጥር የጋዜጠኞች ጉዳይ መታየቱ ያለ መንግስት ጣልቃ ገብነት ስህተቶች እንዲታረሙ እድል የሚሰጥም ነው ብለዋል። የኢትዮጵያ መገናኛ ብዙኃን ምክር ቤት በመግለጫው ባለፉት ዓመታት ጋዜጠኞች እንደ ኮቪድ-19 ወረርሽኝ፣ በሀገር ደረጃ የተካሄደው የሕግ ማስከበር ዘመቻና ሌሎችም ተግዳሮቶችን እያስተናገዱ መሆኑን ጠቅሶ ከሚመለከታቸው አካላት ጋር በመሆን ችግሮቹን ለመፍታት እየጣረ መሆኑን አስታውቋል። በተያያዘ መረጃም በትናንትናው ዕለት የፌዴራል ፖሊስ ከሰሞኑ በቁጥጥር ስር እየዋሉ ባሉና በእስር ላይ በሚገኙ የበይነ መረብ መገናኛ ብዙኃን ጋዜጠኞችን በተመለከተ መግለጫ ሰጥቷል። የፌዴራል ፖሊስ በመግለጫው የበይነ መረብ መገናኛ ብዙኃን ላይ የሚሰሩ ግለሰቦች በቁጥጥር ስር ውለው ምርመራ እያካሄድኩባቸው ነው ብሏል። አክሎም የብሮድካስት ፍቃድ የሌላቸውና ግጭት ቀስቃሽ መረጃዎችን የሚያሰራጩ ያላቸው የበይነ መረብ መገናኛ ብዙኃን ጋዜጠኞች የሀገር ሰላምና ደህንነትን ለማወክ የሚንቀሳቀሱ መሆኑን ጠቅሷል። በድርጊቱ የተሳተፉ 111 የሚሆኑ የበይነ መረብ መገናኛ ብዙኃን መኖራቸውንና 10 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደ መሆኑንም አስታውቀዋል። የፌዴራል ፖሊስ የመገናኛ ብዙኃንን አዋጅ ጠቅሶ የበይነ መረብ መገናኛ ብዙኃኑ ፍቃድ ሊኖራቸው ሲገባ ያልኖራቸውና አጀንዳ ቀርጸው በሃይማኖትና በብሔር ህብረተሰቡን ለማጋጨት ይሰራሉ ባሏቸው የበይነ መረብ መገናኛ ብዙኃን ጋዜጠኞች ላይ የጀመረው ምርመራ አጠናክሮ እንደሚቀጥል አስታውቋል። እስካሁን በተካሄደው ምርመራም ተጠርጣሪዎቹ ግጭት ቀስቃሽ መረጃ ሲያሰራጩ የነበረው ተከፍሏቸው እንደሆነ ታውቋል ብሏል። በእስር ላይ የሚገኙና ፍርድ ቤት የቀረቡ ጋዜጠኞች ጉዳያቸው በእስርና ምርመራ ሳይሆን በመገናኛ ብዙኃን አዋጅ መሰረት ሊታይ እንደሚገባ ለፍርድ ቤት አቤቱታ ማቅረባቸውን ሪፖርተር ኢትዮጵያ መዘገቡ ይታወሳል። በአሁኑ ወቅት በፌዴራል መንግስትም ሆነ በህወሓት በኩል የታወጀው የሰብአዊነት ተኩስ አቁም በድርድር ላይ ወደ ተመሰረተ ተኩስ አቁም ለማሻገር እየሰሩ መሆናቸውን የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ተናገሩ። ኦባሳንጆ በሰሜን ኢትዮጵያ ያለውን ግጭት ለማስቆምና በፌዴራል መንግስትና በህወሓት መካከል ያለውን ልዩነት በሰላማዊ መንገድ ለመፍታት እያደረጉ ያለውን ጥረት አስመልክቶ ለቢቢሲ አፍሪካ በሰጡት አጭር ቃለ መጠይቅ ሁለቱም ተፋላሚ ኃይሎች ከሚደረግባቸው ጫና ነፃ ሆነው ወደ ሰላማዊ ሂደት እንዲገቡ እየሰሩ መሆናቸውን አስታውቀዋል። ሂደቱ አዝጋሚ ቢሆንም የተሻሻሉ ሁኔታዎች መታየታቸውን የቀድሞው የናይጄሪያ ፕሬዝዳንት ተናግረዋል።
እያደረጉ ያለውን ጥረትና ሂደቶች በተመለከተ በሰጡት አስተያየትም፣ በአሁኑ ወቅት በሁለቱም ተፋላሚ ወገኖች የታወጀው የሰብአዊነት ተኩስ አቁም በቅድሚያ በድርድር ላይ ወደ ተመሰረተ ተኩስ አቁም መሸጋገር እንዳለበት ተናግረዋል። ከሰብአዊነት የተኩስ አቁም ወደ ድርድር የተኩስ አቁም መሄድ አለብን ብዬ አምናለሁ። እናም ይህ በድርድር የተደረገ የተኩስ አቁም ደግሞ ወደ ግጭቶችን የማቆም ስምምነት ይወስደናል። እዚህ ላይ ስንደርስ ደግሞ በትግራይም ሆነ በሌሎች የሀገሪቱ ክፍሎች በነበሩ ጦርነቶች የተቋረጡ መሰረታዊ አገልግሎቶችን ወደ መመለስ መግባት አለብን ብለዋል።
The main issues you are discussing in your meeting, you're saying that you're not yet where you want to be.
Well, we want to be where there is unhindered and free movement of humanitarian supplies and where there is nowhere in Ethiopia where there's need for humanitarian supplies and humanitarian supplies are not getting there. We want to get to a stage of negotiated ceasefire.
እነዚህን ውጤቶች በምን ያህል ጊዜ ውስጥ ማሳካት እንደሚቻል የተጠየቁት ኦባሳንጆ ሂደቶቹ የሚፈጸሙበትን ጊዜ ለማስቀመጥ እንደሚቸገሩ ገልጸዋል። እነዚህን ማሳካት የሚቻለው በአንድ ወር ይሁን በ6 ወር ወይም በዓመት አላውቅም። ነገር ግን ማንም ከሚጠብቀው ቀድመን እንደምንፈጽመው አምናለሁ ብለዋል።
I would say that we are making progress very slowly but steady. We are making progress very slowly but steadily. The situation today is better than the situation 6 months ago. And I believe that what we should be doing and which we are doing continue to
ኦባሳንጆ በአሁኑ ወቅት በኢትዮጵያ መሆናቸው የሚታወቅ ሲሆን፣ ከቀናት በፊት ወደ መቀሌ ተጉዘው ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር እንደተገናኙ ይታወቃል። በዛሬው ዕለት ደግሞ ከጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች የፌዴራል መንግስት ባለስልጣናት ጋር በመሆን በባሌ ሮቤ ጉብኝት ሲያደርጉ ታይተዋል። ውድ የኢትዮጵያ ሪፖርተር ተከታታዮቻችን፣ አዳዲስ የሆኑና ከዋና ምንጮች የሚገኙ መረጃዎችን ዘውትር ወደ እናንተ ይዘን መቅረብ እንቀጥላለን። የዩቲዩብ ቻናላችን ቤተሰብ በመሆንና የ notification button ኑን በመጫን መረጃዎቹ ቀድመው እንዲደርሶት ያድርጉ። ለሌሎችም ያጋሩ።